አንድ ሰው የእግዚአብሔርን ነገር ሙሉ ለሙሉ በሕይወቱ ማስተናገድ የሚችለው የገባውና የተገባው ሲሆን ነው። ሻሎም ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታዬን ያቀርብላችኋል። እኔ መጋቢ ኤርሚያስ ተዘራ እባላለሁ። ይህ የጸጋው ቃል ሙላት ቤተክርስቲያን የጸጋው ቃል የማህበራዊ ሚዲያ አገልግሎታችን ነው። በዩቲዩብ፣ ፌስቡክ፣ በቴሌግራም፣ በቲክቶክ እና በኢንስታግራም ታገኙናላችሁ። Like እያደረጋችሁ፣ subscribe እያደረጋችሁ አብረን የእግዚአብሔርን ስራ እንድንሰራ ከእኛ ጋር ቤተሰብ እንድትሆኑ ጥሪ ያቀርብላችኋል። ዛሬ ለሶስተኛ ጊዜ ከህይወታችሁ ማስወገድ ያለባችሁን ከአራቱ አንዱን መናገር እጀምራለሁ። ከህይወታችሁ ማስወገድ ያለባችሁ አሉታዊ ኃይላቶች ውስጥ ሌላኛው ራስን መኮነን ነው። ራስን መኮነን በብዙ የክርስቲያን ማህበረሰብ ዘንድ በጣም እንደ ትህትና የሚቆጠር፣ በጣም እንደ ትህትና የሚታሰብ ነው። ነገር ግን ትክክል አይደለም። ራስን መኮነን በሌላኛው መንገድ፣ በሌላኛው angle ስናዞረው በክርስቶስ ኢየሱስ የተደረግነው፣ በክርስቶስ ኢየሱስ የተሰራ ነው፣ በክርስቶስ ኢየሱስ የተሰጠንን አለማወቅ። አንድ ሰው እንደዚህ ያለው፣ አንድ ሰው የእግዚአብሔርን ነገር ሙሉ ለሙሉ በሕይወቱ ማስተናገድ የሚችለው የገባውና የተገባው ሲሆን ነው አሉ። እና አልገባኝም። ምንድን ነው የገባው? ምንድን ነው የተገባው ብዬ ጠየኳቸው። በምሳሌ ነገሩኝ። የስንት ዓመት ልጅ አለህ አሉ። ያገባለኝ ትንሽ ልጅም አለኝ። የትንሹን ንገረኝ። የ7 ዓመት ልጅ አለኝ አልኳቸው። የ7 ዓመት ልጅ ስለ መንጃ ፍቃድ የሚያስፈልጉትን መረጃዎች የሚሰጠው፣ ሕጎቹ፣ ማንኛውንም የትራፊክ ሁኔታዎች አንብቦ ጠንቅቆ ቢያውቅ በ7 ዓመቱ መኪና ትሰጠዋል? መንግስትስ መንጃ ፈቃድ ይሰጠዋል ብለው ጠየቁ። አይ አይሰጠውም አልኳቸው። Okay፣ ገብቶታል፣ ግን ገና አይገባውም። ደግሞ አንድ የ28 ዓመት ልጅ አለን። ስለ ትራፊክ ሕጎች ምንም አይነት እውቀት የለውም። ነገር ግን እድሜው ለመንጃ ፈቃድና መኪና ለመንዳት የተገባ ነው። ስለዚህ ለዚህ ሰውዬ መኪና ትሰጠዋለህ? መንግስትስ መኪና ይሰጠዋል? መንጃ ፈቃድ ይሰጠዋል ብለው ጠየቁኝ። አይ አይደለም፣ ብዙ ነገር ያልገባው አለ፣ ማወቅ ያለበት ነገር አለ አልኳቸው። በክርስትና ሕይወታችን ውስጥም ልክ እንደዛው ነው። በክርስትና ሕይወታችን ውስጥ እግዚአብሔር በክርስቶስ ኢየሱስ የሰጠንን ነገር የምንቀበለው ሲገባንና ሲገባን ነው። ግን በክርስትና ሕይወት ውስጥ የሚገባን በእኛ ጥረት አይደለም፣ በእኛ ብቃት አይደለም። ጥቅሱ ላንብብላችሁ። አሁን የማወራው ነገር መጽሐፍ ቅዱሳዊ እንዲሆን ገላትያ 4፣ ነገር ግን እላለሁ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያው አይለይም። ነገር ግን አባቱ እስከ ቀጠረለት ቀን ድረስ ከጠባቂዎችና ከመጋቢዎች በታች ነው። እንዲሁ እኛ ደግሞ ሕፃናት ሆነን ሳለን ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበር። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ፣ እንደ ልጆች እንሆን ዘንድ። ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅም ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ። አሁን አለመብቃትንና አለመረዳትን አንድ ላይ ነው ያስወገደው ይሄ ክፍል። ልጁ በፊት ያልተገባው ነበር። ምንም ልጅ ቢሆን ያልተገባው የሆነው ከምንነቱ የተነሳ ነው፣ ከሕፃንነቱ የተነሳ ነው። ነገር ግን የዘመኑ ፍጻሜ ሲደርስ ክርስቶስ ኢየሱስ መጣና የተገባው አደረገው፣ ሙሉ አደረገን፣ adopt አደረገን ማለት ብቁ አደረገን፣ ለዚያ ነገር የደረስን አደረገን። አሁን እኛ ሕይወታችን ውስጥ ራሳችንን መኮነን፣ የማልረባ ሰው ነኝ፣ አመድ አፋሽ ነኝ፣ ጦርነት ይበዛብኛል፣ ሕይወቴ በሰልፍ የተሞላ ነው፣ የጸሎት ሰው አይደለሁም፣ ደደብ ነኝ፣ የማይሳካልኝ ሰው ነኝ፣ ሁልጊዜ አይሆንልኝም፣ እንደተናገርኩት ነው ደግሞ የሚሆነው እያለን ከመናገር ነፃ የምንወጣበት ትልቁ የምስራች እግዚአብሔር በክርስቶስ ኢየሱስ የተገባን አድርጎናል። ስለዚህ ይሄ እውነት ሊገባን ያስፈልጋል። አሁን በክርስቲያን ውስጥ የእግዚአብሔርን ነገር ለመውረስ ገና ያልተገባው የሚባል ነገር የለም።
ምክንያቱም የዘመኑ ፍጻሜ በደረሰ ጊዜ ኢየሱስ ክርስቶስ ከሕፃንነት ወደ ሙሉነት አምጥቶ እንደኛው ተወልዶ የተገባን አድርጎናል። አሁን የሚያስፈልገው ሊገባን ነው። ምንድነው ሊገባን የሚያስፈልገው? የእግዚአብሔር ወራሾች ነን። የመለኮቱ ባህሪ ተካፋዮች ነን። የተባረክን ሰዎች ነን። የመንፈስ ቅዱስ ማደሪያዎች ነን። ደግሞ በዚሁ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይ በጌታችን በኢየሱስ ክርስቶስ በአምላካችን መንፈስ ታጥባችኋል፣ ጸድቃችኋል፣ ተቀድሳችኋል ይላል። ስለዚህ እናንተ ደደብ፣ አህያ፣ ኃጢአተኛ፣ ማትረቡ አይደላችሁ። ቅዱሳን ናችሁ፣ ጻድቃን ናችሁ፣ የተቀደሳችሁ፣ የጸደቃችሁ ንጹሖች ናችሁ። እግዚአብሔር በክርስቶስ ተቀብሏችኋል። ሙሉ የሆናችሁ የእግዚአብሔርን ነገር መስማት፣ የእግዚአብሔርን ነገር መረዳት፣ የእግዚአብሔርን በረከቶች መለማመድ የምትችሉ የመንፈስ ቅዱስ ማደሪያ፣ የእግዚአብሔር ቤተ መቅደስ፣ በሰውነታችሁ እግዚአብሔርን ማክበር የምትችሉ ብሩካን ናችሁ። በሰማይ ተባርካችኋል። ክርስቶስ ለእናንተ ድሃ ሆኖ ባለጸጋ አድርጓችኋል። በዚህ ምድር ላይ የተለቀቃችሁት ይሁንልህ ይከናወንልህ ተብሎ፣ በዚህ ምድር ላይ አንቺ እግዚአብሔር በክርስቶስ ኢየሱስ ይሁንልሽ ይከናወንልሽ ተብለሽ 100 እጥፍ ፍሬያማ እንድትሆኝ ተለቀሻል። ስለዚህ ራስሽን እየኮነንሽ አልረባም አትበይ። ይህ የማያምን ሰው፣ የክርስቶስ ኢየሱስ ስራ ላይ ያልተደገፈ ሰው ቋንቋ ነው። እግዚአብሔር ተቀብሏችኋል። እናንተ ምርጥ ሰዎች ናችሁ። በጌታ በኢየሱስ ስም ይሄንን ነገርኳችሁ። አሁን ከኔ ጋር ይሄን ጸሎት በሉ። ውድ ሰማያዊ አባቴ፣ በጌታ በኢየሱስ ስም አመሰግንሃለሁ። በክርስቶስ ኢየሱስ አማካኝነት ከሕግ ተጽዕኖ፣ ለሞት ከተሸጠ ማንነት፣ ከእርግማን ነፃ ስላወጣኸኝ አመሰግንሃለሁ። የአንተ ማደሪያ እሆን ዘንድ ስለመረጥከኝ፣ በወርቅ ከተሰራ፣ በልዩ ልዩ የከበረ ነገር ከተሰራ ይልቅ እኔን ስለመረጥከኝ፣ ማደሪያ ስላደረግኩ፣ በአንተ ዘንድ በክርስቶስ ተመራጭ ስለሆንኩኝ አመሰግንሃለሁ። አንተ በእኔ ስላደርክ እኔ ደስተኛ ሰው ነኝ። እንደምትሰማኝ አውቃለሁ። እንደምትመራኝ አውቃለሁ። ልከተልህ ቃል እገባለሁ። ስላንተም ለሌሎች ሰዎች ልናገር ወስኛለሁ። በኢየሱስ ስም አሜን። እናንተ ብሩካን ስለሆናችሁ፣ እናንተ ቅዱሳን ስለሆናችሁ፣ እናንተ ንጹሐን ስለሆናችሁ፣ እናንተ የመንፈስ ቅዱስ ማደሪያ የእግዚአብሔር ቤተ መቅደሶች ስለሆናችሁ ለሌሎች ሰዎች የበረከት ምክንያት ናችሁ። የማትረቡ የችግር መንስኤ አይደላችሁም። ይሄ ድምፅ ውሸት ነው። አትረቡም የሚላችሁ ድምፅ ውሸት ነው። ዋጋ የላችሁ የሚላችሁ ድምፅ ውሸት ነው። ይህን በኢየሱስ ስም ነገርኳችሁ። ኃይል ይሆንላችሁ። እኔ መጋቢ ኤርምያስ ተዘራ እባላለሁ። ይህ የጸጋው ቃል ሙላት ቤተክርስቲያን የጸጋው ቃል ማህበራዊ አገልግሎታችን ነው። ሻሎም ይብዛላችሁ።